ሰላም ሰላም የኔ ውዶች፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ትናንት ሀይሚን ያስለቀሳት ምን ብታጠፋ ነው? ምን ብታደርግ ነው? የትኛው ጓደኛው ሲሆን ለብሩክ የሆነ ሚስጥር ሊናገርባት የሚችለው? የፈራችው የሰጋችው ማንን ይሆን? ሙቪ ወይስ ሀሰን? ከሁለቱ አንዱ ነው መቼም የብሩክ ጓደኛሞች። ሲቀጥል ደግሞ የእሷን ሚስጥር ሊያቅ የሚችለው ከሙቪ ውጭ ሌላ ይኖራል ብዬ አላስብም። ሀይሚ ድራማ እየሰራች ነው ወይስ የእውነት ጥፋት አጥፍታ ነው? ሲቀጥል ደግሞ ጥፋት ምንም ጥፋት ብታጠፋም ብሩኬ መቼም እንደማይለያት ቃል እስከገባ ድረስ አንድ ሰው ከወደዳችሁ ካፈቀራችሁ የፈለገ ጥፋት ብታጠፉ ያጠፋችሁ ስለማይመስለው ማለት ነው። እና ሀይሚዬ አሁን ያስፈራትና ያሰጋት ነገር ብሩኬ ከኔ ይርቃል፣ ይህን ሚስጥር ከሰማ ይርቀኛል፣ አንተን ያሳጣኛል፣ ይህ ሚስጥሬ መደበቄ በጣም ጥፋተኛ ነው፣ ከአንተ ጋር መቆም አልችልም፣ ያደረግኩት ነገር ከባድ ነገር ነው እያለች እንግዲህ ትናንት እንዳያችኋት እያለቀሰች ነበር። ይህን ያክል ምን ብታጠፋ ነው የሚል ጥያቄ ሁላችንም ውስጥ ይፈጠር ይችላል። ግን ለእኛ ትልቅ መስሎ የሚታይን ነገር ግን ለወንዶች ደግሞ ቀላል ሊሆን ይችላል። ያ ነገር ብትነግረው የበለጠ ለእሷ የተሻለ ይሆን ነበር። ግን ብዙ ጊዜ ቀነ ቀጠሮ እየያዘች ግን መናገር ስትፈልግ እየፈራች እስከ ዛሬ ቆይተዋለች። አሁን ግን መናገሪያዋ ጊዜ ደርሷል። የደረሰው ደግሞ ከብሩኬ ጓደኛ ጋር እንግዲህ የእሷን ሚስጥር ከሚያውቀው ሰው ጋር ስለተጋጨች እሱ ሰው እንግዲህ ለብሩኬ እናገርብሻለሁ በማለት እያስፈራራት ነው። አረ በጣም አወሮ ትንሽ ቆይቼ አወራችኋለሁ። ስለ ሩታ የሆነ ነገር ልበራችሁ guys። እንግዲህ ሩታዬ አርግዛ ነው እንደዛ ሆስፒታል የወሰዷት። እርጉዝ ስለሆነች ነው ራሷን ስታይ ወደቀች። ከሌላ ሰው ጋር ስታየው ራሷን የሳተችው አርግዛ ነው እያላችሁ ነበር። ቱ በስመ አብ ወልድ መንፈስ ቅዱስ፣ ስንት ያወራ ነው። አታዋርደኝ ሊሆን ይችላል። ብቻ ግን ፈጣሪ ከሷ ጋር ይሁን። መቼም ለሰው መጥፎ ነገር እኛ ሁሌም አንመኝም፣ ግን የራሷ ጥፋት ነው ሲጀመር ማለት ነው። መጀመሪያም የራሷ ጥፋት ነው። አሁንም ብታረግዝ የራሷ ጥፋት ነው። በቃ ሌላ ማንም የለበትም። ሴቶች ሴት በመሆናችሁ ብቻ የራሳችሁ የምታደርጉት ጥንቃቄ አለ። ለራሳችሁ የምትሰጡት ዋጋና ለራሳችሁ የምትሰጡት ክብር አለ። እሷ ራሷን ክብሯን ከጣለች፣ ለራሷን ጥንቃቄ ካላደረገች እሱ ምንም ሊያደርግ አይችልም። አንድ ወንድ አፍቅሬያለሁ ወድጃለሁ ብላችሁ ላዩ ላይ ከተለጠፋችሁበት ይቀበላችኋል። ከዛ ተደብሮባችሁ ይሄዳል ማለት ነው። ሩታም እንደዛ ነው የሆነችው። ስለዚህ ደጋፊዎች ደግሞ እያሽቃበጣችሁ ነው። በተለይ ሜሪ ተብዬዋ የፍቅር ከፍቅር ጋር ሲመጣ 40 ላይ 40,000 like እሱን ተወዱታላችሁ ምናምን እንዴ! በጣም ነው የምንወደው። ምን ሆነሻል? ከፍቅር ጋማ በጣም ነው የሚወደደው። ሩታ ብቻ መስሏችሁ ነው የምትወደደው። ፍቅርን መጀመሪያ ማንን ይመስላችኋል? የወደድነው እኮ መጀመሪያ ፍቅርን ነው። ምክንያቱም እሱን የምናውቀው መጀመሪያ ከፍቅር ጋር ባለው ጸባይ ነው። እኛ የወደድነው ከፍቅር ጋር በሚሰራው ስራ ነው። በቃ በጣም ብዙ ሰው ይረዱ ነበር፣ ያግዙ ነበር። የሚሰሩት በቃ reality ነገር ነው። ልክ እንደ ሀይሚና እንዳሁኑ እንደ ብሩክ የነበሩ እነዚህ ልጆች ማለት ነው መጀመሪያ። ከዛ በኋላ ነው ነገሩ የተቀየረ። ሩታ ስትመጣ ነው። ሩታ ስትመጣ ውሸታም ከውሸታም አንድ ላይ አብርሽን ውሸታም አድርገችው እንጂ አብርሽ ያሁኑ ጸባዩ አይደለም። እንደዚህ አይዋሽም ነበር አብርሽ መጀመሪያ በጣም ለሰው የሚረዳ በቃ የሚራራ ነበረ። ከዛ በኋላ ግን በውሸት view መምጣት ሲጀምር ከዛ እሱ መዋሸት ጀመረ። ገንዘብ የማያደርገው ስለሌለ እንጂ ለካተው በጣም ነው የምንወዳቸው። እንደምን ናቸዋል? ከፍቅር ጋር በፊት በጣም ነበር የምንወዳቸው እና የአብርሽ like በአንድ ቀን 300 ሺ 400 ሺ ከፍቅር ጋር የሰራው view በመታየቱ አትናደዱ። ሰው ይናደዳል። የሩታንና የእሷን እያዩ ይናደዳሉ። አዎ ሩታን የወደድነው በአብርሽ ነው። ምን ሆናችሁ ነው? በአብርሽ ነው የወደድነው። የሩታ like እዩት፣ በጣም ትንሽ ነው። የአብርሽና የፍቅር ቤት የትል እንዴ! ኧረ ቅናት፣ አይን ያወጣ ቅናት። ቱ በስመ አብ ወልደ መንፈስ ቅዱስ። ምን ሆናችሁ ነው እናንተ? እነሱና እና መጀመሪያ የምናውቀው ነው የምንወደው። እኔ ድሮም እችን ሴትዮን አታ በቃ ምንም አላወራ የሆነ ነገር ልናገር ነበር። ኧረ ተይ አንቺም ሴት ነሽ የሚል አይጠፋም። አዎ ሴት ነኝ፣ ግን ደግሞ ሴት የሚያሰድብ ስራ አልሰራም። ምንም ጥያቄ የለውም። ሴት የሚያሰድብ ስራ ከሰራው መስደባቸው አይቀርም። በህመም አታሹፊ አትቀልጅ ላላችሁኝ ደግሞ እኔ አልሻለሾፍም፣ አልቀልድም። ግን ደግሞ ለወንድ ብዬ ራሴን አልጥልም። እንዴት በወንድ ነው እንደምተነፍሰው? እስትንፋሴ ወንድ ነው፣ ሚያኖረኝ ወንድ ነው። እኔ ችግር የለኝም፣ አልሰራም፣ ሰርቻ አላሳይም። ለወንድ ምንድነው የምትርሞጠሞጡት? ምንድን ነው ለወንድ ማልቀስ፣ ራስን ስቶ ሆስፒታል መግባት ማለት? ትዳር እኮ ከላይ ከፈጣሪ የሚሰጥ ነገር እንጂ እኛ በግዴታ ጎትተን ለእኛ ይሁን ብለን የምናመጣው ወይም ራሳችን አመቻችተን የምንሰራው ነገር አይደለም። ስለዚህ እናንተ ደጋፊ ተብዬዎቹ የምትሉት ብታጡ፣ አሁን ደግሞ የፍቅርና የአብርሽ like እስኪዩት ብዛቱ 40,000 like ሜሪ ተብዬዋ እንኳን ሆነሽ ነው? ቅናትሽ እኮ አይን አወጣ የኔ ውድ። መብታቸው ነው። በቃ 40,000 ሰው ከወደዳቸውስ ምን ይጠበስ? በቃ በፊት እንወዳቸዋለን፣ አሁን እንወዳቸዋለን። ምኞታችን ይሄ ነበር። ማርክና ሄለንን ምን እንደው እግዚአብሔር ከላይ የሆነ ነገር አውርደን እንደናብርሽና እንደ ፍቅር ብታደርግልን በቃ ምኞቴ ይሄ ነው። አሁንም ማርክና ሄለን ቢታረቁ በጣም ደስ ይለኛል፣ ልክ እንደ ፍቅርና እንደ አብርሽ። ምክንያቱም በበፊቱ ማንነታቸው ነው የምንወዳቸው። አሁንም ማርክ ከሄለን ጋር ቢመጣ ልክ እንደ አብርሽ ምርጥ view ይኖረዋል። ስለዚህ አትቅኑ። ቅናት ጥሩ አይደለም። ምንድን ነው የምትቀኑት? እሱ 40,000 like፣ 50,000 like፣ 300,000፣ 400,000 ቢታይ ምንድን ነው እናንተ የምትጎዱት? እሰየው እንኳን ታየ እንኳን ወደድ ናቸው። እንወዳቸው ደግሞ የሚሰሩት ስራ በፊት ጥሩ ስለሆነ ልክ የበፊቱን አሁን እንደናንተ ደግሞ ቢበላሹ እንጠላቸዋለን። በቃ ሩታ ውሸት ናት። ቤተሰቧን ትታ ሄደች ረግጣ። በቃ ከዛ በኋላ ነው ተመልካች የጠላት። ለቤተሰብ ክብር የሌለው ሰው ማንም አይወደውም። በቃ እናንተ ደጋፊ ተብዬዎቹ ግን ዝም ብላችሁ አይኔን ግንባር ያርገዋል ብላችሁ አሁንም እየየ እያላችሁ ነው ስለ ሩታ። ይህን በሽታ ያመጣችው ይህን ቁስል ያመጣችው እራሷ በራሷ በመጀመሪያ ጠይቃ መጣች። ሲቀጥል ደግሞ ወንድ ጋር ሄደች፣ ትታው ሄደች። ሄዶ ለምን አተደበደበ። ከዛ በላይ ምን ያደርጋት? እዚህ ነው ይሻለኛል ብላ አሁንም ይለምነኛል፣ መቶ እግሬ ውስጥ ወድቆ ይለምነኛል፣ ያለቅስልኛል ስትል ፍቅር እየላፍ አድርጋ ይዘው ሄደች። በቃ እብድ የጣለው እቃ ሲገኝ እብድ የጣለው እቃ። አዎ ያኔ በእግራቸው ሲጓዙ የነበሩት ፍቅርና አብርሽ፣ በእግራቸው ሲሮጡ የነበሩት፣ በሳይክል ሲሄዱ የነበሩት፣ በስልክ ሲቀርጹ የነበሩት አሁን በካሜራ በመኪና፣ አዎ በመኪና። Oh my goodness ፈጣሪ ሆይ እኔ ልጅ ወልዳችሁ ከብዳችሁ ብቻ ማየት ነው የምፈልገው። ደግሞ prank ቢሆንስ ድራማ እየሰሩ ቢሆንም ይሁን ፍቅርዬ እኔ እንደዚህ ደስ እንዲላትና እንድትሸቅል ብቻ ለእሷ ደስ የሚላትን ነገር እንድታደርግ ነው። ምክንያቱም ተበድላለች፣ ተገፍታለች፣ ብዙ ሰው አስለቅሷታል። ባላጠፋችው ባላደረገችው ነገር ያለ ስሟ ስም እየሰጣችሁ ስታስለቅሷት ስለነበራችሁ፣ ስለዚህ ፍቅርዬ ሁሌም ደስተኛ ሁኝ የኔ ልዕልት። አሽቃባጭ የሚል አይጠፋም። እሰይ ደግ ደግ አሽቃብጭ አሽቃብጭ የማሽቃበጤ ፍሬ ማፍራቱስ። እኔ ድሮም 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 እችን ሴትዮ አትመቸኝም ነበር። ፈጣሪ ነቅሎ ጣለልኝ። ፈጣሪ ሆይ እንዴት እንደሚያምሩ! እና ስለ ሀይሚ ላወራ መጥቼ ስለ አብርሽና ስለ ፍቅር ሳወራ ሳወራ ሰዓቱ አለቀ። ስለ ሀይሚዬ ሲሄድላችሁ ሀይሚዬ እንግዲህ ትናንት እያለቀሰች ነበር። አንተን የሚያሳጣኝን ነገር አድርጊያለሁ፣ በድያለሁ፣ አስከፍቻለሁ፣ ከአንተ ፊት መቆም አልችልም፣ ብዙ ነገር ደብቄያለሁ እያለችው ነበር። ምን ይሆን የደበቀችው? ምን ደብቀው ነው? እንግዲህ ጓደኞቼ መቼም ከቅርብ ሰው ጋር ተጣልቻለሁ አለች። ሙቬ ነው አብሯት የሚሰራ ሁሌ። በእርግጥ ስም ጠርቶ እንደዚህ ነው ማለት ባይቻልም ግን የሚቀርቧት ሁለቱ ናቸው። የብሩኬም ጓደኛ ሁለቱ ናቸው። የሚቀርቧትም እነሱ ስለሆኑ በፊትም አብሯት የሚሰራ እሱ ስለሆነ ሀሰን የመጣው አሁን ነው። እና ምን አድርጋ ይሆን ይሄ ነገር የተፈጠረው? ምን ብታደርግ ነው የሚል ጥያቄ ሁሌም አእምሮ ውስጥ እየተመላለሰ ነው። ግን ደግሞ ሀይሚዬ ብሩኬን አጣዋለሁ ብለሽ በዚህ አታልቅሽ። ምክንያቱም ብሩኬ የሚወድሽ የሚያፈቅርሽ ከሆነ፣ ሁሌም ከአንቺ መለየት የማይፈልግ ከሆነ፣ ምንም ብታጠፊ ምንም ብታደርጊ ከስተትሽ እንድትማሪ አስተምሮሽ ቀጣይ ያን ስህተት እንዳስደግሚው አድርጎሽ አብሮሽ ይቀጥላል እንጂ ጥሎሽ አይሄድም። በቃ የሚወዳችሁ ሰው ምንም ነገር ብታደርጉ ለእናንተ መስዋዕት ይከፍልላችኋል፣ ጥሏችሁ አይሄድም። ስለዚህ ብሩኬ የማይወድሽ ከሆነ ይህን ነገር ስትነግሩ ጥሎሽ ይሄዳል። ደግሞ መሄዱም ጥሩ ነው። ምክንያቱም የማይወድሽ ሰው ጋር መኖር ጥሩ አይደለም፣ ህይወትሽ ይበላሽብሻል። የሚወድሽ ከሆነ ግን ምንም ብታደርጊ ምንም ብታጠፊ እሱ አብሮሽ ነው የሚቀጥለው እንጂ ጥሎሽ አይሄድም። ይህን ጥፋት ብሎ ብሩኬ ጥሎሽ ከሄደ እኔ እንጃ ከሱ ይህን ነገር አልጠብቅም። ሲቀጥል ደግሞ አንቺ በውስጥሽ ደብቀሽ መያዝ ይዘሽ የራስሽን ማቃጠል ማናደድ ወይም ማስጨነቅ ሳይሆን ተናግረሽው ተንፍሰሽው ይለይለት በቃ። ያኛውም ሰው በዚህ እያስፈራራሽ የማትፈልጊውን ነገር እንድታደርጊ እንዲያስገድድሽ አልፈልግም።
ምክንያቱም ያኛው ሰው ማትፈልጊውን ነገር እንድታደርጊ ሊያስገድድሽ ይችላል። በዚህ ይህን እናገርብሻለሁ እያለ። ስለዚህ ይህን ከምታደርጊ እውነቱን ለብሩኬ ነግረሽው አንድም ማጣት አንድም ማግኘት በቃ ይለይለት ብዬ ነው እኔ ሀሳብ አስተያየት የምሰጥሽ። ሀይሚዬ የኔ ቆንጆ አታልቅሽ። አንቺ ጎበዝ ሴት ነሽ፣ ጠንካራ ነሽ። እንደ ሌሎች ሴት ወንድ ላይ ፍጥ እንዳትይ አደራ በሰማይ አደራ በሰማይ የኔ ቆንጆ። ለማንኛውም የኔ ውዶች የኔ ማሮች በጣም እንደምወዳችሁ ታውቃላችሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። Bye bye። መልካም ቀን ይሁንላችሁ።